እኔም እነኝን ሁለቱን ነገሮች እጅጉን የጎዳቸውን ጽንፈኛ የፖለቲካ አስተሳሰብ ይዤ አንዳንድ ነጥቦችን ለማለት ወደድኩ። አንዳንድ ጊዜ የምረሳቸው ነጥቦች ስላሉ ይሄን እናገራለሁ ብዬ ሳልናገራቸው የቀሩ ስላጋጠመኝ ዛሬ በንባብና በንግግር በሁለቱም ነው የማቀርበው። ይሄ ጽንፈኛ የሆነው የፖለቲካዊ አመለካከታችን ከ1966 በኋላ የኢትዮጵያ ፖለቲካ ላለፉት 45 ዓመታት የተከተለው ወይም የተቸነከረበት ይመስለኛል። ይህም ከሶሻሊስታዊው አስተሳሰብ ጋራ ተያይዞ የመጣ ይመስለኛል፣ የመጣ ነው። ሶሻሊዝም መስመሩ ግራ ወይም ቀኝ፣ ሽብሩ ነጭ ወይም ቀይ ነው። መስመሩ ግራ ወይም ቀኝ ነው። ከዚህ ባለፈ መሀል ሰፋሪ፣ ወላዋይ የሚሉት አሉታዊ ስያሜዎች በምክንያታዊነት ላይ ተመስርቶ ለሚደረግ ማመዛዘን የተሰጡ ነበሩ። ፖለቲካዊ አመለካከት በዛን ዘመን ቁርባን ነበር፣ አይሻርም። ምክንያትን ተቀብሎ ሀሳብን ወይም አመለካከትን መለወጥ ወላዋይነትና አቋም የለሽነት ተደርጎ ይወሰዳል። ከግራና ከቀኙ ጠቃሚ ሀሳቦችን ይዞ መገኘት መሀል ሰፋሪነት ነው። በዘመኑ ቋንቋ ያስመታል፣ ያስጠይቃል። አንድ ጊዜ ስንተኛው የኢትዮጵያ ጥናት ጉባኤ እንደሆነ ትዝ አይለኝም። ኖርዌይ ትሮንዳይም ላይ host ተደርጎ አንድ ጊዜ ኢትዮጵያ ውስጥ አንድ ጊዜ ውጭ ነው የሚደረገው። ሲያቀርብ አንድ ጥናት ተከታተልኩ። ምን ይላል? የኢትዮጵያ ፖለቲካ ያን ጊዜ 30 ዓመቱ ነበር፣ 1966፣ ለ30 ዓመታት በአንድ ግቢ ተማሪዎች፣ የአንድ ዘመን ተማሪዎች ስር የወደቀ ነው ይላል። የ1965 60ዎቹ ተማሪዎች አብዮቱ ሲፈነዳ ግማሹ ኢህአፓና መኢሶን ሆነ፣ ግማሹ ደርግን ወገነ፣ ግማሹ ውጭ ሀገር ሄደ፣ ግማሹ ወያኔ ሆነ። ከዛ በኋላ 66 ሲያልቅ 83 ላይ ጫካ የነበሩት መጡ፣ ውጭ የነበሩት መጡ። So ይሄ የሶሻሊዝም እና right፣ ይሄ ትክክልና ትክክል ያለመሆን፣ ጠላትና ወዳጅ አስተሳሰብ ከዛን ጊዜ ጀምሮ እንደ እምነት በፖለቲካችን ላይ ተሸንክሮ የኖረ ነው የሚል ጥናት ነው። እኔም ያንን እጋራለሁ። ዛሬም ይህ ጽንፈኛ ፖለቲካዊ አመለካከት የሀገራችን ፖለቲካዊ ስርዓት መሰረት ነው። በእርግጥ ግራና ቀኝ የሚለው ዘውጌ ብሔረተኝነትና ኢትዮጵያዊ ብሔረተኝነት በሚለው ተተክቷል። ጽንፋዊ አመለካከትን መሰረት የቀደሙ የሶሻሊስታዊው ነጸብራቅ መሆኑን ከላይ ተናግሬያለሁ። ፖለቲካ በአጠቃላይ ፖለቲካ መልኩ የፖለቲካ ስርዓቱ ስነ ምግባር ወይም ደንብ ነው ይላል። ይሄም እንግሊዘኛው በደንብ ይገልጸዋል። Politics is the ethics of the political system ይለዋል። ምንድን ነው የሚከተለው ፖለቲካዊ ስርዓት? ከዚህ አንጻር ስንመረምር በጽንፈኛ አመለካከት ላይ የተመሰረቱ ቡድኖች፣ ፓርቲዎች፣ ድርጅቶች በተለይ ደግሞ ብሔርን መሰረት ያደረጉ ወይም የሚያራምዱ የፖለቲካ አስተሳሰቦች የስነ ምግባርን ወይም የሞራልን ውሃ ልክ የመጠበቅ፣ ሞራላዊ እሴትን የማክበር ብቃት የላቸውም። የዚህ ፖለቲካ ስርዓት ዋናው መገለጫ እኛ ወይም እነሱ የሚሉ ሀሳቦች ናቸው። ብሔርን መሰረት ያደረጉ የፖለቲካ ቡድኖች መሪዎች ትልቁ ችግር ካሉበት ወይም ከራሳቸው የብሔር ክርታስ ውጪ እውነትም ሕይወትም ያለ መሆኑን አለመገንዘባቸው ነው። ፖለቲከኞቹ ከኛ ውጪ የብሔረሰቡን መብት የሚያስከብር፣ ማስከበር የሚችል፣ ሀገርን ከመፍረስ የሚያድን አለ ብለው አያምኑም። ተከታዮቻቸውንም በዚሁ እምነታቸው ያጠምቋቸዋል። በዚህም የተነሳ ተከታዮቻቸው የፖለቲከኞችን እምነት ተቀብለው ከጎናቸው ይቆማሉ። ሁሉም የእሱ ቡድን ወይም ብሔር የሚከተለው አመለካከት ብቸኛ ጠበቃው ወይም መዳኛው እንደሆነ ያስባል። የሌላው ቡድን ወይም ብሔር የሚከተለው ሀሳብ ደግሞ ጠላቱ ወይም አፍራሽ እንደሆነ ይቀበላል። ፖለቲከኞቹን በሚያደርጉት ሁሉ ይደግፋቸዋል። ለመዝሙራቸው ልሳን፣ ለጥቃታቸው ክንድ ይሆናቸዋል። ሕግ ቢጥሱ፣ መብት ቢረግጡ፣ እምነት ቢያረክሱ፣ ነፍስ ቢያጠፉ የብሔረሰቡን አባላት መብት ለማስጠበቅ ሀገርን ከመፍረስ ለማዳን ነውና አይቃወማቸውም። እንዲያውም ለረዥም ዕድሜና ለተጨማሪ ጉልበት ይጸልይላቸዋል። እነዚህ ፖለቲከኞች ሲገሉ፣ ሲያስሩ፣ ሲያሰቃዩ በዜጎች ላይ የተፈጸመ በደል አይደለም። የብሔረሰቡን አባላት መብት ማስከበር ሀገርን ከመፍረስ ለመታደግ የተከፈለ መስዋዕትነት ነው። በዚህ መንገድ ነው ላለፉት 45 ዓመታት ለገዳይ ፖለቲከኞቻችን ስንዘምርና ሐውልት ስናቆም የኖርነው። እዚህ ላይ አንድ ትዝ የሚለኝ የእጓለ ዮሐንስ ይሄ የከፍተኛ ትምህርት ዘይቤ የሚለው መጽሐፋቸው ላይ ፕላቶናዊ አካዳሚ የሚል አንድ article አለ፣ ጽሁፍ ገጽ 99 አካባቢ ይመስለኛል። በእንትን ነው የሚጀምሩት፣ በግዕዝ ቅኔ ይጀምሩና የቅኔውን ምጥቀት እግረ መንገዳቸውን የቅኔ አዋቂዎቹን የምናብ ርቀት ይገልጻሉ። ከገለጹ በኋላ ምን ይላሉ? በጣም ጥሩ ምሳሌ ያስቀምጣሉ። ባለቅኔው ማዶ ላይ አሻግሮ የሚመለከተው ምስል አለ፣ ጥበብ አለ። እዛ ላይ ለመድረስ መንገዱ በሁለት እግር የማያስኬድ ቢሆን እንኳን አንዱን ቆርጦ በአንድ እግሩ ይደርሳል ይላሉ። ይሄ ቅኔው ላይ ለመድረስ ስቃይን መከራን የመቀበል፣ ይሄንን ሳነብ ለምን እንደሆነ እንጃ የኛ ፖለቲከኞች ትዝ ይሉኛል። መቁረጥ የሚለው መንገዱ ሰፊ ነው አይደለም፣ በሁለት እግር በአራት እግር ያስኬዳል፣ ግን ይቋረጣሉ። ብቻቸውን መሄድ ይፈልጋሉ። ችግሩ የመንገዱ ጥበት አይደለም። ከሚያዩት ምናባዊ ግብ ላይ ብቻቸውን መድረስ ይፈልጋሉ። So ሌላውን እያጠፉ ይጓዛሉ። በተጨማሪም ይሄ ጽንፈኛ አመለካከት በርካታ የማህበረሰብ መሰረት የሆኑ መስመሮችን አይጠብቅም። በጣም የሚገርመው ነገር ፍትህን ባለመጠበቁ የተነሳ ገዳይና ሟችን አንድ ላይ መፈረጅ፣ መጥራት፣ የፖለቲከኞችን የአክቲቪስቶችን መግለጫ ብንመለከት አንድ ሰው 100 ሰው ከሌላው ብሔር ቢሞትና ሁለት ሰው በብሔር ግጭት ከራሱ ብሔር ቢሞት ለ100 ሰው በአንድ አረፍተ ነገር የሀዘን መግለጫ አሰምቶ ለሁለቱ የራሱ ብሔሮች 2 ሰዓት ያወራል። ይሄ የፖለቲካው አስተሳሰብ ጽንፈኛነት የፈጠረብን ነው። ከዛም ውጪ አስተያየት መስጠት፣ አስተያየት ከብሔራችን ውጪ አስተያየት። እኔ አንድ ጊዜ ሩቅ ከሚሄድ አንድ ምሳሌ ልንገራችሁ። ስለ ፊደል ጻፍኩ። ያው ሙያዬም ስለሆነ የአማርኛ ፊደል ሞክሼ ሆሄያት ይቀነሱ አላልኩም፣ ይሻሻሉና ወይ ይቀነሱ ተብሎ ይቀነሱ፣ ወይ ይጽኑ ተብሎ ይጽኑ፣ ደንብ ይበጅለት። በየ50 ዓመቱ እነ ህሩይ ተሟገቱ፣ እኛ እንሟገት፣ energy ያችንንና ጊዜያችን አናጥፋ ነው ያልኩት። አንድ ጋዜጣ ላይ አንዱን ብሎ ጻፈ። ለመሆኑ ኦሮምኛ ላቲን ሲከተል የት ነበርክ? ስለ አማርኛ ምን አገባህ ነው ያለኝ። አሁን ከብሔራችሁ ውጭ አስተሳሰብ ሀሳብ መስጠት አይቻልም። ስለ ብሔራችሁ የፈለጋችሁትን ብትናገሩ አህያ ለአህያ ጥርስ አይሳበርም አይነት ነገር ነው መሰለኝ። ከብሔራችሁ ውጪ ግን አንድ አስተያየት ብትሰጡ ያ ፖለቲካ ነው፣ ጽንፍ ነው፣ ወንጀል ነው። ይሄ ጽንፈኛ አስተሳሰቡ ያመጣብንና የቸነከረብን በሽታ ነው። በዚህ ላይ ሌላው የሚገርመው ደግሞ ማህበረሰባዊው ሕሊና social consciousness በጣም ዝቅተኛ ነው፣ ያልዳበረ በመሆኑ እነዚህን ፖለቲከኞች የአስተሳሰብ እና የድርጊት መስፈሪያ እናደርጋቸዋለን፣ standards እናደርጋቸዋለን። በኢህአዴግ አስተዳደር የተሰራውን ግፍና በደል በደርግ በተሰራው በደልና ግፍ ይሰፈራል ወይም እንሰፍራለን። ዛሬም ቢሆን ገና ካሁኑ ወያኔ በስልጣኑ ማለት የጀመረ ትንሽ አይደለም። የዚህ ምክንያት ደግሞ ማህበረሰቡ የእውነተኛ ነጻነትንና መብቱን ዋጋ እና ለእሱ የሚገባውን ባለማወቁ ነው። የሚገባውን ባለማወቁ ማግኘት ያለበትን ሳይሆን የተሻለውን ይመርጣል። የተሻለውን ይመርጣል። አንድ ምሳሌ እዚህ ላይ ልጥቀስላችሁ። አንድ ከሆነ ቦታ ያነበብኩት ተረት ነው፣ በቃልም ይነገራል። አንድ ገበሬ ሚስት ያገባል። ሚስት ያገባና ጎጆ ይወጣል። ከዛ ማታ እንደተጋቡ ጠዋት እርሻ ስትሄድ ይኸውልህ ብላ ቋጥራ በጨርቅ ቆሎ ለምሳው ታስቀምጥለታለች። ጠዋት በሬውን ላይ ቀንበሩን አድርጎ መፈሩን ተሸክሞ እርሻ ይወጣል። በቅል ያለውን ውሃና ስንቁን ምሳ ላይ ይበላል ዛፍ ስር ተቀምጦ። ማታ ሲመጣ ልክ ከሩቅ ስታየው ሽሮ ታጣድፍና ታቀርብለታለች። ያን ይበላል። ቡና ካመረው አማረኝ ሲል ያው እዛ ጋር አለ እሳቱን አንድድና ቁላ ትለዋለች። ቆልቶ ጠጥቶ እንዳውም እሷን ተንከባክቦ ይኖራል። 5 ዓመት እንደዚህ ቆዩ። ከዛ የሞተች ለታ በድንገት ሞተች። መቼስ ክፉ ሰው ድንገት ነው የሚሞተው በየተረቱ። ከዛ ስትሞት ካልተቀበርኩ አለ አብሬ፣ ካልተቀበርኩ ያለ እሷ እንዴት እኖራለሁ? ምንድን ነው የሚሻለኝ? ኧረ እባክህ ካልተቀበርኩ በስ ተይዞ በስንት መከራ አዳኑት። በቃ ቤቱ ተቀመጠ። ከዛ አንድ 3 ዓመት ከቆየ በኋላ ሽማግሌዎች ተሰብስበው በል እንግዲህ ማግባት አይቀርም አግባ፣ ብቻህን አትችለውም፣ እርሻው፣ አዝመራው፣ ምኑ ስንቱ ነገር አለ፣ ከብቱ አትችለው፣ አላገባም አለ። በየሳምንቱ እየተጨቀጨቁ መጨረሻ አገባ። ሲያገባ ጠዋት ሲሄድ እዚህ ጋር ሽሮ ተፈትፍቶ በሳህን ቁርስ። ከዛ በቃ ቢያይ ምንም የተቋጠረ ነገር የለም። እርሻ በሬዎቹን ይዞ ይሄዳል። ምሳ ላይ ጠላ ይዛ ሴትየዋ ሚስቱ አገልግል ይዛ ትመጣለች። ያንን ይበላል። ማታ ቤት ሲገባ በሩ ተከፍቶ ዕጣኑ ጠሶ ቡናው ተቆልቶ ከገባ በኋላ ይመለሳል። የኔ ቤት ነው እንዴ? የእሱ ቤት ነው። አይ ዛሬ ወረት ሆኖ ነው ይላል። ቢያይ ነገ የሚያምነው ተነገ ወዲያ የሚያምነው እንደዛ ነው። ከዛ አንድ ወር ከሆነ በኋላ ያቺ ካልተቀበርኩ አብሬ ያላት ሚስቱ ትዝ አለችውና አንድ ቀን በሰንበት ከቤተ ክርስቲያን ቄሶች ሲወጡ እሱ የሚስቱን መቃብር ይቆፍራል። የድሮዋን። ምን ነው ሲሉት ለቀቁኝ። ምን ነው? እገላታለሁ። ይሄ ሰውዬ የአሁኑን ድሎቱን ባያቅ ኖሮ የዛን በደል አያውቀውም። So ማህበረሰቡ ትክክለኛ በሚገባው መሆን ባለበት ሳይሆን በሚያውቀው እየለካው ነው። ችግር ውስጥ የሚገባውን ሳያገኝ እየቀረ ነው። የጽንፈኛ ፖለቲካችን ሌላው በሽታ ማህበረሰቡ ሌላውን የሚያይበትና የሚረዳበት መንገድ ነው። የተንጋደደና የተንሻፈፈ የማህበረሰቡ አይን በቂምና በጥላቻ ሞራል ተሸፍኗል። በነገራችን ላይ ለአንድ ችግር የምንሰጠው መፍትሄ የሚመነጨው አስቀድሞ ችግሩን ካየንበትና ከተረዳንበት መንገድ ላይ ነው። አንድ ምሳሌ ልጥቀስ። አሁንም አንድ documentary ፊልም ውስጥ ይመስለኛል ቆይቷል። አንዲት ልጅ ወጣት በዊልቸር ቁጭ ብላለች። ቤተሰቦቿ አሉ። ሐኪሙ ይመጣና "Where is the victim?" ይላል። "Where is the victim?" ይላል። ተጠቂዋ የታለች ማለቱ ነው። ልጅቷ "Sir, I am not a victim, I am a survivor" ትለዋለች። አሁን በሁለቱ understanding እና ብያኔ መካከል ያለው ልዩነት የሰማይና የምድር አይነት ነው። የሰማይና የምድር ነው። ሐኪሙና ታካሚዋ ሁኔታውን የተገነዘቡበት መንገድ፣ የተረዱበት መንገድ ከዚያ በኋላ ለሚያደርጉት ድርጊት ሁሉ መሰረት ነው። ተጎጂ፣ ተጠቂ፣ victim የሚለው ነው። ራስን ተጠያቂ ያደርጋል። እንዲህ አደረገኝ፣ እንዲህ ተደረግኩ ይሏል። ትኩረቱ የተደረገበት በደል ላይ ነው። Trauma ውስጥ ይገባል። ተሸናፊነትን በወለደው ቁጭት ለመበቀል ይነሳሳል። የተጠቂነት ዝቅተኝነት መንፈስን፣ የበቀል መንፈስን ያዳብራል። Victim ነኝ የሚል ከሆነ፣ I'm survivor ወይም በአማርኛ ትክክለኛ ቃል አላገኘሁም survivor የሚለውን የሚገልጽ የሚል ከሆነ ደግሞ የሚያሳድርበት ጥቃትን የማሸነፍ፣ surviving ትንሣኤ ነው። ከበደልን የመብለጥ፣ ግፍን የመብለጥ ሀሳብ ነው የሚያሳድረው። ከበደል በላይ መሆንን፣ በደልን አሸንፎ መነሳትን፣ ለሌሎች ትምህርትና ምሳሌ መሆንን። ለዚህ ነው ካንሰርን ያሸነፉ ሰዎች survivor የሚባሉት፣ ለሌሎች ምሳሌ እንዲሆኑ። They are not victims actually. So ይሄ ለራስ ተሸናፊነትን አያጎናጽፍም። ክብርንና ኩራትን ነው፣ የበላይነትን ነው የሚያጎናጽፈው። በዚህ የተነሳ ጉዳዩን በእነዚህ ሁለት የተለያዩ መንገዶች የተረዱ ሰዎች የሚወስዱት እርምጃ ፍጹም ፍጹም የተለያየ ነው። በአንድ ማህበረሰብ ውስጥ አንድ ማህበረሰብ ራሱን የሚያይበትና ማንነቱን የሚረዳበት የሚበይንበት መንገድ እንደዚሁም ይለያያል። በግለሰብ ብቻ ሳይሆን በማህበረሰቡም ደረጃ በጎ ያልሆኑ አተያዮችና አረዳዶች መታከም አለባቸው። የተጎጂነትና የተጠቂነት መንፈስ በወገኑ ካልተፈወሰ ከትውልድ ወደ ትውልድ የሚሸጋገር የመጠቃቃት ሰንሰለትን ይዘረጋል። ብዙውን ጊዜ ማህበረሰብ እነዚህን ለመፈወስ የሚሞክረው በተሳሳተ መንገድ ነው። በነገራችን ላይ የተሸነፈ አሸናፊ በመሆኑ በደል አይደለም። የተሸነፈ አሸናፊ በመሆኑ፣ የጎደለ በመሙላቱ፣ የተጣላ በመታረቁ በደል አይሆንም፣ ፍትህ አይሆንም። አሸናፊነት ሌላ ተሸናፊን ካመጣ፣ ስንሞላ ሌላውን ካጎደልን ይሄ ፍቅርን አያመጣም። ፍቅር ስንል ደግሞ፣ እርቅ ስንል ደግሞ የተጣላ ሰው ስለተጨባበጠ አይደለም። በማህበረሰብ ውስጥ የሚደረግ እርቅ የባልና ሚስት፣ ይሄ ባህላዊ የባልና ሚስት እርቅ አይደለም። ድሮ ባልና ሚስት ሲጣላ በቃ አንተም ተው አብሎ ዋሽቶ ያስታርቃል ይባላል። በቃ ተሳሳሙ ይባላል። ውስጡን ለቄስ detail ያለውን ችግር ሳይወጣ፣ ያለው problem ላይ ሳንስማማ የሚደረግ ማህበረሰባዊ እርቅ የለም። ማህበረሰባዊ እርቅ ጤነኛ ፈውስ፣ ጤነኛ መዳን እንዲያመጣ ሶስት ዋና ዋና መንገዶችን፣ ጉዳዮችን ከግምት ማስገባት አለበት። የመጀመሪያው መቀበል ነው። Recognition፣ ማወቅ ነው። ማወቅ ነው። ሱሰኛ የሆነ ሰው፣ አንድ የሲጋራ ሱስ ያለበት ሰው ሱስ ተጠቂ መሆኑን ማወቅ አለበት። ሱስ ከሆነ በሽታ ነው። ስለዚህ ያንን ካወቀ እርምጃውን፣ መፍትሄውን በትክክል ሊያገኝ ይችላል። ሌላው የጠራ መረዳት ወይም clear የሆነ understanding መኖር አለበት። ሶስተኛው በማህበረሰብ ውስጥ ያለ ችግር ማህበረሰባዊ መፍትሄ ነው የሚያስፈልገው፣ በግለሰቦች አይደለም። ማህበረሰባዊ መፍትሄ ያስፈልገዋል። እዚህ ላይ ታዲያ እነኝህን ሶስቱ ላይ የሚደረገውን ነገር በዋናነት የሚመሩት ፖለቲከኞች፣ ምሁራን፣ አክቲቪስቶች የጠራ መረዳትና understanding ማህበረሰቡ እንዲኖረው ከግላዊ ፍላጎት የጸዳ እውቀትን መሰረት ያደረገ መረጃ ማቅረብ አለባቸው። ይሄ ነው የኛ ትልቁ ችግር። አሁን ይሄ ነው ትልቁ ችግር። Unbiased የሆነ፣ educational የሆነ፣ healthy የሆነ ትርክት አይደለም የምናገኘው ወይም እያስተላለፍን ያለ ነው። የራሳችን ፍላጎት የታጨቀበት ትርክት ነው እያስተላለፍን ያለ ነው። ምክንያቱም መጀመሪያ እነኚህ ልሂቃን አልዳኑ፣ ራሳቸው አልዳኑ። ራሳቸው ሳይድኑ ፈውስ ሊፈጥሩ አይችሉም። መጀመሪያ ራሳችንን ማከም ይጠበቅብናል። ምሁራን፣ ፖለቲከኞቻችንና አክቲቪስቶች በቋጠርነው ወይም መቃብሩን ምሰን ከተቀበረበት ባወጣነው አሉታዊና አፍራሽ ማህበረሰባዊ ትርክት social consciousness የተነሳ ዛሬ አባቶቻችሁ ሞተዋል ባልናቸው መንገድ የሚገሉ፣ እናቶቻችሁ ተሰቃይተዋል ባልናቸው መንገድ የሚያሰቃዩ ወጣቶችን እያየን ነው። የፍቅርና የአብሮነት ሳይሆን የጥላቻና የመበቃቀል ሰንሰለት እየጎነጎንን ነው። ስለዚህ እባካችን ምሁራን፣ ፖለቲከኞች፣ አክቲቪስቶች መጀመሪያ ራሳችንን እናክም፣ እንዳን ነው አንድ። ሌላው እንደ ዜጋ እስቲ የተሰጠንን ሁሉ ያጎረሱንን ሁሉ አንዋጥ፣ እንጠይቅ፣ እንመርምር፣ እንነጋገር። የማይጠይቅ የማይነጋገር ማህበረሰብ እጣው በተዘጋጀለት ቦይ ያለ ጥያቄ መፍሰስ ነው። ከዚህ የሚያድነው የሚወጣው የለም። ንግግሬን በጥያቄ ነው የምጨርሰው። እንድትመልሱ ሳይሆን እንድትብሰለሰሉበት። እነኚህ ጥያቄዎች ምንድን ነው? እስቲ ሁላችንም ምንድን ነው ለልጆቻችን፣ ለመጪው ትውልድ፣ ለተተኪው ሀገር ተረካቢ የምናስተላልፈው ምንድን ነው? በኮረጇቸው የምንቋጥርላቸው ስንቅ ምን ይላል? በልቦናቸው የምናትመው ተረት ለልጅ ልጆቻችን የሚነግሩት፣ ለእነሱ ልጆች የሚነግሩት ምን ይመስላል? ለእልፍኛቸው ግድግዳ የምንተውላቸው ምስል። በዚህ እንብሰልሰል። አመሰግናለሁ።